በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀደም ሲል ቤተክርስቲያን በተለያየ ሚዛን፣ በተለያየ ግብ፣ በተለያየ ፍላጎት ምክንያት ከተለያየ አቅጣጫ ሌሎች እንደሚያጠቁ ተነጋግረናል። መፍትሄው እኛ ክርስቲያኖች የማይለዋወጥ ዶግማ፣ ቀኖና፣ አስተምሮ፣ ስርዓት፣ ምልከታ፣ ማያ ስላለን፣ ከማይለዋወጥ እግዚአብሔር ስለተቀበልን የተለየ ቦታ ስንሄድ፣ በተለየ ሁኔታ ስንገኝ፣ በስልጣን፣ በታዛዥነት፣ በመሪነት፣ በተገዢነት፣ በመምህርነት፣ በተማሪነት፣ በውትድርና፣ በግብርና፣ በምንም እንሁን፣ በምን ሁኔታ፣ በምንም ጊዜ ያን የማይለዋወጠውን አምላካችንን ብለን እኛ እውነትን መመስከር ይኖርብናል። እውነትን መመስከር ይኖርብናል። በዚህ መሰረት ከሳሾቻችንን ወደ እውነት ልንመልሳቸው ይገባል። በአሁኑ ጊዜ በሰሜን ኢትዮጵያ ጦርነት ይካሄዳል። መስቀል ያሰሩ ነፍሰ ገዳዮች ሌላውን ወገኑን በትርክት አቀጣጣይነት የበላይ ለመሆን ባለው ተስፋ ሞተርነት እየጋለበ ሲገድል ማየት ልብ ያደማል፣ ያሳፍራል እንደ ክርስቲያን። በማዕከላዊ ኢትዮጵያ ደግሞ ስትመለከቱ ሰዎች መስቀላቸውን በጥሰው ዛፍ ሲያንጠለጥሉ ታያላችሁ። ዛፍ ካንጠለጠሉ በኋላ መስቀል ያልበጠሱትን ደግሞ ሲያርዱ ትመለከታላችሁ። ከመታረድ ተርፎ የሚሰደዱትን ደግሞ በፖሊስና በመዋቅር ሰብስቦ የሚሰውር ደግሞ መዋቅር አለ። ይህን ስታዩ ክርስትና ሁሉን ፍልስፍና ሁሉን አስተምሮ ማረቅና መፈወስ ስትችል በእኛ ስህተት፣ በእኛ ስንፍና አቅም የሌላ መስላ ተገልጣለች። እኛም የጥፋቱ ተሳታፊ ስለሆነ ገዳዮች እኛው ነን፣ አመንዝራዎች እኛው ነን፣ ሴተኛ አዳሪዎች እኛው ነን፣ ዘር ቆጣሪዎች እኛው ነን፣ ሙሰኞች እኛው ነን፣ በቋንቋ ቤተክርስቲያን ለመክፈል የምንሄደው እኛው ነን። ስልጣን ይዘን የሰው ልጆችን የምናባላው እኛው ነን። ሃይማኖታችን በሁሉ ቦታ፣ በሁሉ ጊዜ፣ በሁሉ ሁኔታ የሚገለጥ ቢሆን ኖሮ የሁሉ መከራ ሀገራችን ላይ አይመጣም። መከራ የሚያጸኑ የሌላ ፍልስፍና ተከታዮችም ማርክሳውያንም ዘረኞችም ቢሆኑ በእኛ ብርሃንነትና ጨው ጣፍጠው ወደ እግዚአብሔር በተመለሱ ነበር። ከእኛ ምንም አጡ፣ ምንም አጡ። ስለዚህ 2015 እውነትን ገልጠን ብዙ እውነተኞችን የምናፈራበት እንዲሆን ቃል መግባት አለብን። ማስመሰል፣ መምሰልና መመሳሰል በሰማይ ርስታችንን ያስነጥቀናልና። እንግዲህ እግዚአብሔርን በሙሉ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል መውደድ፣ በመውደድ ምን ያህል ኃይል እንደሚሆነው ማወቅ አለብን። ከዚህ ከራቅን ልባችን ከዘራችን፣ ልባችን ከቁሳዊ ፍትወታችን፣ ነፍሳችን ክብርና ዝና፣ ስጋችን ጌጥ ሲሻ እግዚአብሔርን እግዚአብሔር አምሳሉ የፈጠረውንም ሰው እናጣለን። ስለዚህ አዲሱ ዓመት ከዚህ የምንገላገልበት ይሁን። አሁን በመከላከል መስመር ላይ ነው የቆምነው ክርስቲያኖች። እንዲህ ያደረጉን፣ እንዲህ ያደረጉን፣ እንዲህ ያሳደዱን፣ እንዲህ አጠፉን፣ እንዲህ ገደሉን፣ እንዲህ አገዳደሉን ነው የምንለው። እኛ ምን እየሰራን ነው? ዕቃንን ሰው ወስዶ የሚያገዳድልን? አዎ ዕቃ ሆነናል። ትምህርትን ትተን የእግዚአብሔርን ትምህርትን ትተን ኢ አማንያን የጫኑን ትምህርት፣ ትርክት፣ ርዕዮት ተሸክመን ተለያይተናል። እንኳን በፖለቲካው ዓለም በቤተ ክርስቲያን ውስጥ እንኳን አንድ ቄስ ያለውን ሰምቻለሁ እዛ አሜሪካን ሀገር በቪዲዮ ላይ፣ በዚህ በኦሮሚያ ሰዎች የሚሞቱት ክርስቶስን ብለው አይደለም፣ እምዬ ምኒልክ እያሉ ነው የሚያልቁት። መስቀል ይዟል ደግሞ። እንዲህ የሆነው እንዲህ የተዋረድነው ሃይማኖታችን ቄስ ሆነን እንኳን ስለማናውቃት፣ በአብ በወልድ በመንፈስ ቅዱስ ያገኘነው ልደት ከሴትና ከወንድ ሩካቤ ከደምና ከስጋ ከተገኘው ግዙፍ ልደት የላቀ ሰማያዊ ልደት ነው። መስቀልን ይዞ ዘር የሚቆጥር፣ ፖለቲከኞች ያሉትን መልሶ አብሮ የሚል፣ በክርስቶስ የወይን ግንድ ላይ የለመለሙትን ቅርንጫፎች በኦሮሞ፣ በአማራ፣ በትግሬ፣ በወላይታ ከፋፍሎ ቆራርጦ የሚያይ ግን መስቀልን ለሆዱና ለመንደኝነት የያዘ ቄስ፣ መምህር፣ ጳጳስ፣ ሰባኪ አለ። እድሜ ለቴክኖሎጂ በየቦታው ተቀርጾ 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 ተቀምጦ ደህና ነገር እንደሚሰራ ሰው ደግሞ ሀፍረቱን አስቀርጾ አስቀምጧል። 2015 ከዚህ የምንገላገልበት መሆን አለበት። እንዲህ አይነቱን ህመምተኛ ወንድም፣ አባት፣ መምህር ገስጾ ወደ እውነት የመመለስ የእያንዳንዱ ሰው ኃላፊነት አለበት። ተሳስተንም ይሄን ያደረግን ንስሐ መግባት አለብን። እንግዲህ ይሄን የማያደርግ ከሥላሴ መወለዱን የዘነጋ ሰው ከእግዚአብሔር በጥምቀት በመወለድ የሚገኝ የእግዚአብሔር ልጅ የመሆን ስልጣንን ለፍትወቱ፣ ለዘሩ፣ ለትርክት፣ ለስሁት ርዕዮተ ዓለም የሸጠ የሞት ልጅ ነው። ስለዚህ እኔ የሞት ልጅ መሆን አልፈልግም ብለን መገላገል አለብን። በእርግጥ ከባድ ነው። በእኛ ሀገር ያለው አንዱ መሰናከል የቡድን እሳቤ ወይም group think የሚባል አለ። ሰው እግዚአብሔር የሰጠውን ነፃ ፈቃድ አሽቀንጥሮ ጥሎ የቡድን የጎሳና የዘር ፈቃድ የሚያገለግልበት የባርነት ሕይወት ውስጥ ገብቷል። ባሪያ ሰው ክርስቶስን መስማት አይችልም። ቡድኑን ነው የሚሰማው። 2015 ይህን ሳጥን ሰብረን ወጥተን በነፃነት የማሰብ በእግዚአብሔር የሰጠንን ጸጋ አስመስለን ክርስቶስን ብቻ የምንሰማበት ዘመን እንዲሆንልን መስራት አለብን። እመኛለሁ፣ እንመኛለን፣ አይሰራም። እሰራለሁ ነው። የምን ምኞት ነው? የምን ምኞት ነው? ምኞት ያለ ስራ ቅዠት ነው። ወይንም positive thinking, appreciative inquiry እንደሚሉ አጭበርባሪዎች no። እንሰራለን። ግብ አስቀምጠን እንሰራለን። ምኞት ግብ ከሆነ አዎ ግብ ያስፈልገናል። ክርስቶስን የመምሰል ግብ፣ ግቡ ምኞት ከሆነ ጥሩ ነው። ያን ግብ እውን ማድረግ ግን የእያንዳንዱ ሰው ስራ ነው። እያንዳንዱ ሰው ስራ። እንግዲህ ከዚህ ሳጥን ሰብረን ከወጣን በኋላ ስመ ክርስትናችን የሚመጥን ሕይወት መኖር እንችላለን። ከእናትና ከአባቱ ከጓደኞቹና ከቋንቋ ሳጥን መስበር በጣም ከባድ ነው። በነገራችን ላይ ሳጥን ከ group think ከቡድን እሳቤ ሳጥን ሰብሮ ወጥቶ ራስን መሆን፣ ከዛ ክርስቶስን ማወቅ፣ ከዛ እንደ ክርስቶስ ለሁሉ መሆን፣ ከዛ በክርስቶሳዊ ማህበር ውስጥ በእኩልነት በፍቅርና በአንድነት ስለሌላ መኖር ዋጋ ያስከፍላል። አንደኛ እውቅና የሚሰጠንን ቡድን እናጣለን። ከእናት ከአባቶቻችን ልንለይ እንችላለን። ከጎሳ ከብሔራችን ልንወጣ እንችላለን። አሁን የንግድ ፍቃድን መሬትም የሚሰጠን ፓርቲ ሊጠላን ይችላል። የከተማ ቦታ ከቡና እርሻ ከለም ቦታ ያፈናቅለናል። ሁለት ቤት አለ ብሎ ከቀበሌ ከንግድ ቦታ ያባርራል። እንግዲህ ልክ ሰው ስትሆን እና ከቡድን ስትወጣ ቡድኑ የሚሰጥህ ቁሳዊ ጥቅም በሙሉ ይቀራል። ይህ ለክርስቶስ የሚከፈል ዋጋ ነው። በገዛ ሀገራችን ደግሞ ያንን እንኳን መፍቀድ የለብንም። እንደ ማህበረሰብ ደግሞ እሱን በሕግም በማንኛውም መንገድ መከላከል አለብን። በግል መከራውን እንቀበላለን፣ እንደ ማህበረሰብ ግን እንከላከለዋለን። 2015 ለሰማዕትነትና ለመከራ እየተዘጋጀው እኔ ትውልዱን ግን ከመከራ ለመከላከል በማህበር የምቆምበት ዘመን እንዲሆን እሰራለሁ። እመኛለሁ አለ እሰራለሁ። ምኞቴማ ግቤ ነው። እሰራለሁ። ስለዚህ ሁላችንም እንደዛ እንላለን። በትርክትና በስሁት ርዕዮት በተከሰተ ሀገራዊ ራዕይ የሚመራ የፖለቲካ ግቡን ለማሳካት የሚደክመው ደግሞ የዚህ ፖለቲካ ደጋፊና አማካሪ ሊቅ እና እነዚህ ሊቃን የሚከተሉ ደግሞ ወጣቶች ወደ እውነት ለመመለስ በጣም ይርቃቸዋል፣ ይረቃቸዋል። ስለዚህ እኛ ክርስቲያኖች አንዱ ዋናው ስራ የፖለቲካ ርዕዮቱን ለመደገፍ የሚፈበረኩ ትርክቶች፣ ንግግሮች፣ ሐሰቶችን በእውነት መግለጥ ነው። ስለዚህ 2015 ሐሰተኞችና ሐሰትን እዋጋለሁ ብሎ ቃል መግባት ያስፈልጋል። ማንም ሰው ጽንፈኛ፣ አክራሪና ኋላ ቀር መባል አይሻም። ያው ታውቃላችሁ፣ አሁን ይህን ስል ስለሚሉ ማለት ነው፣ እናንተም ስትሉ ስለምትባሉ ጽንፈኛ፣ አክራሪ፣ ኋላ ቀር ማለት ሰው አይሻም። ይህን ስያሜ ከሚሰጡት ስሁታን ጋር ለመስማማት በክርስትናው ላይ የሚቀልድ ብዙ ሰው አለ። ይሄን ይሉኛል ብሎ በክርስትናው የሚቀልድ ምን አይነት ሰው ነው? የራሱን ክብር ከክርስቶስ የሚያስበልጥ ምድራዊ ሰው ብቻ ነው። ምንም ብንባል ምንም ብንደረግ እውነትን ከመስከር ወደኋላ መመለስ የለብን። ማንም የብልጽግናና የዲሞክራሲ ጠላትና እንቅፋት መባል አይፈልግም እና ስለዚህም የስዝም መሪዎችን ቃል እያጠና መልሶ ያንኑ ይናገራል። ዲሞክራሲያዊ ፖለቲካዊ ትክክለኝነትን ጥሶ አክራሪ ይጠላል፣ እከሌ ጠል፣ እከሌ ብሔር የሚጠላ ሰው አለ ላለመባል እውነትን ከመናገር እንሳቀቃለን። 2015 በመሳቀቅ ምክንያት ለእውነት ሳንመሰክር የሚያልፍበት ዘመን እንዳይሆን መጠንቀቅ አለበት። እንግዲህ በውስጡ እንኳን ሰው በውስጡ እንኳን ቢመሰክር እንዲህ አይነት ስያሜ ፈርቶ ወደኋላ ይመለሳል። ማንም የገሌ ብሔረሰብ ፖለቲካ ተቃዋሚ ነው መባል አይፈልግም። እከሌ ጠል ነው መባል አይፈልግም። ስለዚህ ብሔረሰቡን ወክለናል የሚሉ ፖለቲከኞች አስተሳሰብና ማኒፌስቶ መቃወም ይፈራል። ምክንያቱም ማኒፌስቶን ስነካ ብሔሩን ነካ ብለው ስለሚያጠጋጉት፣ አንተ ብሔሩን አልነካም፣ ሀሳቡን ነው የነካ። ግን ተንኮለኞቹ የሰይጣን አሰራር ስለሚያውቁ ፖለቲካም ስትነኩ እከሌን ነኩ ይላል። ስልጣኑን ስትነኩ ዘመዶች የተነኩ ይላል። እሱ ላይ ስተኩሱ እኔ ላይ ተተኮሰ አይልም። አማራ ላይ ተተኮሰ፣ ትግሬ ላይ ተተኮሰ፣ ወላይታ ላይ ተተኮሰ ብሎ እሱ ላይ የተኮሳችሁት ግን ህዝቡን ያነሳሳል፣ ህዝቡን ያታልላል። ይሄን ፈርታችሁ እውነትን ሳትመሰክሩ ትቀራላችሁ። ከህዝቡ ያጣላኛል ብላችሁ ማለት ነው። እና 2015 በዚህ አይነት መሳቀቅ እውነትን የምንደብቅበት ዘመን መሆን የለበትም ብለን ቃል መግባት አለብን። ያለበለዚያ ማኒፌስቶ ፈርተን፣ ዘፈን ፈርተን፣ ንግግርና ሐውልት ፈርተን ከክርስቶሳዊ ከፍታችን ላይ ራሳችንን ብንፈጠፍጥ የሰይጣን መጫወቻ እንሆናለን። መጨረሻችን ከእግዚአብሔር መለየት ነው። ለእውነት ሰማዕትነት መክፈል ያስፈልጋል። ስለዚህ በተለይ በአሁኑ ጊዜ እድሜያቸው ከ40 በታች የሆኑና የዘመኑን የሐሰት ትርክት እና ስሁት ርዕዮት ሲጋቱ ያደጉ ወጣቶችና ጎልማሶች ክርስትናን በቀላሉ በመጥላት ወደ ተለያዩ ኑፋቄዎችና ቅድመ ክርስትና ወደ ነበረ ሰዎች አምላካቸውን ሲፈልጉ በድንግዝግዝ የፈጠሩት ባዕድ አምልኮዎችን በባህል ሸፍነው፣ በባህል ልማት ሸፍነው ወደ አመጡት ጣዖታዊ አምልኮ የገቡ ብዙ ክርስቲያኖች አሉ። ብዙ ክርስቲያኖች የጥምቀት መስቀላቸውን ጥለው፣ ሰማያዊ ልደታቸውን ክደው፣ ዘር ቆጥረው፣ ዘር ከመቁጠር ደግሞ አጋንንት ወደ ማምለክ የሄዱ ብዙ ልሂቃን አሉ ስልጣን ላይ። ሕፃኑስ ምን ያውቃል? ወጣቱስ ምን ያውቃል? ስለዚህ 2015 ይህን የምንገልጥበት ዘመን ነው ብለን ቃል መግባት አለብን። ከዚያ በአዳራሽ፣ በሚዲያ፣ በካድሬ፣ በክፉ ጸሐፊያን በክርስትና ላይ የሰነዘሩ ለክርክር የማይበቁ ደካማ ክሶችንና የጥቅስ ትርጉሞችን የታሪክ ትርክቶችን ሁሉ ያለ ምርመራ እየተቀበሉ እነዚህ ወጣቶች መኖር ይቀላቸዋል። ጥቅም ስላለው ስራ ማግኘት አለ፣ በንግድ መደራጀት አለ፣ ጥቃቅንና አነስተኛ ብድር ማግኘት አለ፣ መሬት ማግኘት፣ የትምህርት ዕድል ማግኘት አለ። ስለዚህ ክርስቶስን የሚያህል ትተው ማንም የማይሰጣቸውን የሀገራቸውን ጸጋ ራሳቸውን ስለለወጡ የሚያገኙ መስሏቸው ሃይማኖታቸውን የሚተው፣ ሃይማኖትን ሳትተው ሀገር የሰጠችን መቀበል መብት ነው። ስራ ማግኘት መብት ነው። መሬት ማግኘት መብት ነው። መማር መብት ነው። ክርስቶስን ግን መተው የለብንም። ክርስቶስን በመሸጥ አይደለም የምትጠቀመው። ሀገሩ ያንተ ነው፣ መሬቱ ያንተ ነው፣ መንግስቱ ያንተ ነው። ያንተ ካረከው በርዕዮት። ስለዚህ መንግስት እንዲወድህ፣ ፖለቲካ ምንድነው እንዲያቅፍህ እምነትህን፣ ማንነትህን፣ ታሪክህን ሲጎድፍ ዝም ማለትና ለሆድና ለቁስ መኖር በእግዚአብሔር ዘንድ የተጠላ ነው። ይህም መጽሐፍት ይነግሩናል። እና በተቃራኒው መጽሐፍት እንዲህ አይነት ሁኔታ ሲያጋጥም ምሳሌ ይሰጡናል። በባቢሎን ምርኮ ጊዜ ከእስራኤላውያን ልጆች መካከል ሶስት ሕፃናት ነበሩ። በባቢሎን ንጉሥና ሕዝቡ ሁሉ ለጣዖት የመስገድ ስርዓት ፈጽሞ በመቃወም ለእውነት ብቻ መመስከር ይኖርብናል። ይህን አናንያ፣ አዛሪያና ሚሳኤል የተባሉ ሰዎች አሳይተዋል። ይሄም ማድረግ ታዲያ ወደ እሳት ያስጥላል፣ ከስራ ያስባርራል፣ ያፈናቅላል፣ ያስገድላል። ለባቢሎኑ ንጉሥ ጣዖት አለመስገድ፣ ለዘር ጣዖት አለመስገድ አዎ ያስገድላል፣ ወደ እሳት ያስጥላል። በእኛ ሀገር ያፈናቅላል፣ ከስራ ያስባርራል፣ መንግስት ስልጣን ያሳጣል፣ የከተማና የገጠር የእርሻ ቦታ ያሳጣል፣ በቡድን መገደልና በጅምላ መቀበር ያስከትላል፣ ፍትህ ያስነፍጋል፣ በሐሰት ተከሶ መታሰርን ያመጣል። ትክክለኛ ኦርቶዶክሳዊ ክርስቲያን ሆኖ መገኘት ጽንፈኛ አሰኝቶ ያሳድዳል። ለትምህርት ብልጫ፣ ለሙግትና ለክርክር የማይቀርቡ በጓሮ የሚፈለሰፉ ሐሰቶች ርዕዮትና እምነትን ይተካሉ። ለእውቀት ቦታ የለም። ስሜትና እንስሳዊት ደመነፍስ ሰውነትን አሸንፋ የቡድን መንጋነትን ስለፈጠረች ይህ ባቡር እየከነፈ እውነትን ለመጨፍለቅ ይጓዛል። ይህን ዋጋ ነው የምንከፍለው ማለት ነው። በ2015 እውነት መናገር ከጀመረ እውነትና እውነተኞች ጠላት ይሆናሉ። ለለቅሷቸው ማጽናኛ አጽናኛ አያገኙም። እንደውም አንዳንድ ባለስልጣናት በለቅሷቸው ይቀልዳሉ። ክርስቲያኖች ሲታረዱ ሲሰደዱና ሲያለቅሱ በብሔር ስም ኮድ ከሰጡት በኋላ የስራችን ውጤት ነው እንባ የሚያብሱበት መሀረብ አቀብሏቸው እስከ ማለት ይታበያሉ። በባቢሎን እሳት እንግዲህ በባቢሎን እሳት ውስጥ የተጣሉት እውነትና እውነተኞች በንጉሥ ትእዛዝ ግን ወጡ። እሳቱ እንዳያቃጥላቸው ገብርኤልን ላከ እግዚአብሔር። ንጉሱ ደግሞ እሳትን ማጥፋት የሚችል አምላክ እንዳላቸው ሃይማኖታቸውና እውነታቸው የማይለዋወጥ ዘላለማዊ እንደሆነ ሲያውቅ ኑ ውጡ፣ አናንያ፣ አዛርያ፣ ሚሳኤል ኑ ውጡ፣ የእናንተ አምላክ እግዚአብሔር ከሁሉ በላይ ነው፣ ሌላ አምላክ የለም። እንዳውም ለእናንተ አምላክ የማይሰግድ ሰው በዚህ እሳት ይቃጠላል ብሎ ንጉሱ ራሱ ከአቃጣይነት ወደ መስካሪነት ተለወጠ። በማጥረት በሁለት ሶስቱ ሕፃናት ቁርጠኝነትና በእግዚአብሔር ደራሽነት እኛም ኦርቶዶክሳውያን ብዙ ነች፣ ሚሊዮኖች ነን። አንድ ልብ ሆነን ሐሰትን ብንቃወም የሚያፈናቅሉን፣ የሚገሉን፣ በሐሰት የሚከሱን አምላካችንን ያዩታል። ራሳችንን አድነን እነሱ ወደ እውነት እንጠራለን። ስለዚህ 2015 የምናስመስልበት የምንመሳሰልበት ሳይሆን እሳት ውስጥ ከመግባት ለእውነት መስክረን እሳት ውስጥ የሚጥሉንን፣ በጅምላ የሚያፈናቅሉንን፣ ታሪካችንን የሚያደበዝዙትን፣ በሐሰት የሚከሱንን፣ እኛም በኑፋቄና በጣዖት ሃይማኖት ለመቀየር በጀት በጅተው የሚሰሩትን፣ ወደፊት ሊያጠፉን ሰይፍ የሚስሉትን፣ ከውጭ አክራሪዎችና ጽንፈኞች ጋር ተጋብተው ውስጥ ለውስጥ ከኢኮኖሚ ከስራ የሚያስወግዱንን ወንጀላቸውን በራሳቸው ዓይን አይተው ሕሊናቸው አፍሮ ንስሐ ገብተው ወደ እውነት እንዲመጡ እናደርጋቸዋለን። ይህን ግን የምናደርገው አናንያ፣ አዛርያ፣ ሚሳኤል ስንሆንና እሳት ስለሆነ ስንዘጋጅ ብቻ አስመስለን መስለንና ተመሳስለን ለእግዚአብሔር መመስከር አንችልም። ከጥፋት ደግሞ አንተርፍም። እግዚአብሔር በቸርነቱ 2015ን በሰማዕትነት በእውነተኝነት እንድናሳልፍ ጥበቡን ይስጠን። የሚቀጥለውን ክፍል ተመልሼ እመጣለሁ። እግዚአብሔር ይስጥልኝ።